Thank you። እሺ ላምሮት እንዴት ነሽ?
አቡዬ እንዴት ነሽ እህቴ? ደህና ነሽ?
አለሁልሽማ።
አመሰግናለሁ አቡዬ በጣም ስላስገባሽኝ እኔ ውድት እግዚአብሔር ያክብርልኝ።
አሚን ማሬ።
አቡዬ የሆነ ነገር አስጨንቆኝ ነበርና ሀሳብሽን ፈልጌ ነው አቡዬ።
እሺማ።
እህቴ እዚህ ቤሩት ነው የምትሰራው እና ኮንትራት ቤት ነው የምትሰራው። 2 አመት ሙሉ ኢቃማ አላሰሩላትም። በእነሱ ስም ነው ያለችው። እነሱ 6 አመት እነሱ ቤት ስትሰራ እና ዛሬ ነገ ኢቃማ እናሰራለን እናሰራልሻለን። እሷ መጀመሪያ ተጨረሰች በኋላ መሄድ ነው የምፈልገው፣ እኔ ሀገሬ መግባት ፈልጋለሁ ምናምን ስትላቸው ሰው አንጥተሽልን ትሄጃለሽ ምናምን አሏት። ከዛ ሰው አንጥተሽልን በአንቺ ምትክ ትሄጃለሽ ብሏት እኔን ጀመረችልኝ እና እኔን ልታመጣኝ እንትራለች process ጀመረች። ከዛ የመጨረሻው እኔ የምመጣበት ቀን መምጣት አትችይም አንፈልጋትም ብለዋል ምናምን ብላኝ ለእኔ ስትነግረኝ እነሱም ሲጠየቁ አንፈልግም አሉ። እሷንም እናሳፍራለን በእሷ የሚያመጣቻትን ምትክ አንፈልግም ሲሉ በቃ ችግር የለውም እሷ ትምጣና እኛ ሌላ ቦታ እናስገባታለን ብለው የጀመረልኝ ቢሮ አመጣኝ እኔም ማለት ነው። እና እናሳፍርሻለን እናሳፍርሻለን እያሉ ሳያሳፍሩ አቀሩ። እሺ ካላሳፈራችሁ ደግሞ ኢቃማ አሰሩልኝ፣ በእናንተ ስም ነው ያለው አይደል? ኢቃማ አሰሩ ስትል ሳያሰሩ 2 አመት ሙሉ አሁን ጸጥ አሏት። ከዛሬ ነገ እናሰራልሻለን።
አንዴ ብቻ፣ አንዴ ብቻ አዳምጡኝ። አንዴ ብቻ።
ጨርሳለች ውዴ ጨርሳለች። ትቀጥያለሽ።
ይቅርታ በእናትሽ ልንወጣ ስለሆነ ነው።
እሺ ቀጥይ። እሺ እናት እየሰማንሽ ነው። አንዴ ላም
እሺ። አዎ።
ምን ሆነሽ ነው? ምንድን ነው እናትዬ ያስጨነቅሽን? ምንድን ነው? ምን ሆንሽ?
ልጄ።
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 ልጅሽ ምን ሆነ?
ትናንትና የምሰራበት ልጅ በሽተኛ ነበር እና የድመቱን አቡዬ የድመቱን
አታስጨንቂን። ኧረ
ቆይ እሺ፣ የድመቷን መጫወቻ ውጦ ሞተብኝ።
ማን የሞተ? የድመት መጫወቻ ውጦ የሞተው ማን ነው? ሰዎቹ የምትሰሪባቸው ሰዎች እና አሁን አንቺ የት ነው ያለሽው በዚህ ሰዓት?
እዛው ነኝ።
እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም አቡዬ አያረጉኝም። ጨንቆኛል፣ ግን እኔ ደም ሲተፋ አይቼዋለሁ።
የስንት ዓመት ልጅ ነው?
6 ዓመት።
6 ዓመት። አንቺ የት ነበርሽ? የድመት መጫወቻ
ሻይ አፍልኝ ብላኝ ውስጥ ነበርኩ። እነሱ ይዘውት ሳለ እኔ ሞተው።
እነሱ ምን?
እነሱ ጋር ሆኖ ነው የሞተው።
ጉዳይ አይሰማም። እነሱ ምን አሉ ሰዎቹ?
እነሱ ጋር ተቀምጦ ነው የሞተው። እነሱ ጋር ተቀምጦ ነው የዋጠው። እና እርጅን ሲሉኝ ስሄድ ደም እየተፋ ነበር። አቡ እንዴት ነው ሆነ? አይቼዋለሁ። ደከመኝ።
አይ እነሱ ፊት ከሆነ አንቺ አታስቢ ማለት ለራስሽ ፈርተሽ ሳይሆን ልጁ በፊት ለፊትሽ ስለሞት አሳዝኖሽ ነው።
አዎ በእናታችሁ ልጆች ተጠንቀቁ። በእናታችሁ ማውራት አይችልም፣ ማውራት አይችልም ልጅ።
Of course ህፃን ልጅ ሲሞት በፊት ለፊትሽ ማየት በጣም የሚከብድና የሚጨንቅ ነገር ነው። በምንም ምክንያት አንቺ ተጠያቂ የምትሆኝበት ምክንያት
አይደለሁም። እኔ አይደለሁም። በጣም ሴትየዋ እኔ ማለት እንትን ብዬ ነበር ደንግጬ ወድቄ ማለት በጣም እንትን እያልኩት ነበር ይዤው ማለት ወፍራም ስለሆነ አልችለው ስል እያንጓተቱ ይዤው ወጥቼ ሊፍት ላይ ጮሁኝ፣ አግዙኝ ብዬ ጮሁና ይዘነው ከሄድን በኋላ ከዛ ሊፍት ውስጥ ደም ካፉና ካፍንጫው እየወጣ ወደቀብኝ። እሷም ማለት እሷ ማለት አልቻለችም፣ ደከማት እና ሆስፒታል ይዘው ሄደው ሞታለች።
በጣም እንኳን ማለት በመሞቱ በጣም ያሳዝናል። እኔም እናት ነኝ፣ የ6 ዓመት ልጅ በጣም ያሳዝናል። ግን ደግሞ አንቺ ላይ ቢሆን ኖሮ ደግሞ አንቺን ታሳዝኝ ነበር። ግን እንኳንም ሀቅሽ ሲወጣ፣ እንኳንም እነሱ ባሉበት ሆነ፣ እንኳንም ብቻሽን ሆነሽ ይህን ነገር አልዋጥም።
ግን ምን ማድረግ
ኖሮ ምን ታደርጊ ነበር? ሁልጊዜም የባሰው ነው ማሰብ።
ያልፋል ማለት እንትን ነው ማለት አሁን አልተኛሁም እንትን ማለት።
እንኳንም ሰዎች ኖሩ። አይዞሽ። What Habiba ask her, what did he eat? Cat food or cat medicine or cat toys? He said something like
ያ መጫወቻ።
የድመት ድመቶች እንደዚህ እየመቱ የሚጫወቱበት ነገር ነው።
አዎ፣ እሱ ነው።
ያየው መሰለኝ።
አሁን ማየት ማለት ይቅርታ አለችኝ። ይቅርታ አንቺ በጣም ጥሩ ሴት ነሽ፣ በጣም take care ታደርጊው ነበር፣ በእኔ ጥፋት ነው እና ይቅርታ አድርጊልኝ፣ እኔ ጥሩ እናት ልሆን አልቻልኩም አለችኝ ዛሬ።
ሴትዮዋ ግን እንዳትጎዳ ራሷን እናትየው።
አዎ፣ በጣም በጣም ታማለች፣ ስኳር በሽተኛ ናት። በዛ ላይ ወድቃብኛለች እና እኔን ደግሞ ለማጽናናት ትሞክራለች። በጣም አልቻልኩም፣ አልቻልኩም፣ እኔ አልቻልኩም።
አንቺንም የሆነ ነገር ማለት በቃ አንዳንድ አረቦች መጥፎ ስለሆኑ ልጃቸው ስለሞተ ብቻ ተናደው አንቺን የሆነ ነገር እንዳያደርጉሽ ፈርቼ ነበር።
ፓኪስታን ነች።
እንኳንም አንቺ ተጠያቂ ያልሆንሽ፣ እንኳንም አንቺ ልጅ ጋር ያልሆነ።
ግን እንዴት ነው ምረሳው? እሺ እንዴት ነው ምረሳው?
አይ አንቺ የስነ ልቦና ሐኪም ማየት አለብሽ ወይ ወደ ኢትዮጵያ መሄድ ከቻልሽ ሂጂ፣ ካልሆነም ኦንላይን ላይ የስነ ልቦና ሐኪም ማየት። አይዞሽ እናቴ በእናትሽ።
እባካችሁ እህቶቼ ተጠንቀቁ እባካችሁ። እኔ ምናልባት እኔ ሴትየይቱ ፊት ለፊቱ እንደዛ ስለሆነ ነው ዝም ያለችኝ የሚሆነው። ማለት እኔ ጋር ሆኖ ቢሆን ኖሮ በእርግጠኝነት ዝም አይሉኝም ነበረ።
ግን ማለት ነው። ስለዚህ አሁን ፖሊሶች አንቺን ለምርመራም አልወሰዱሽም። በቃ እናትና አባት ፊት ስለሆነ የሆነው አንቺ ከተጠያቂነት ድነሻል።
እኔ ምንም ማለት ምንም የኔ ጥፋት አይደለም፣ የራሳቸው ነው። ሰውየውም ሴትየቱም ተቀምጠው እኔ ሻይ እስቲ ራሴን አመመኝ ሻይ አፊልኝ ስትለኝ እሺ ብዬ kitchen ገባሁና እራት በልተን ጨርሰን ፊልም እያዩ አይተዋለች፣ ልጁ እንደያዘው አይተዋለች፣ ግን የሚወጡ አልመሰላት እና
እነሱ እኮ ልብ አይሉም እኮ ልጆች፣ ሰራተኛ ላይ ብቻ መፍረድ እንጂ እነሱ ሲይዟቸው ልጆቹ ምን በሉ፣ ምን ዋጡ፣ ምን ሆኑ ዞር ብለው አያዩ። የኔ ጌታ የ6 ዓመት ልጅ አሳዘነኝ። ግን ያው የተጻፈለትን የሰው ልጅ እሱ ሲወለድ ተጽፎ ነበር በ6 ዓመቱ እንደሚሞት ፈጣሪ ጽፎ
ማለት ማውራት አይችልም።
ፈጣሪ ያለው ብቻ ነው።
እንትን ነው፣ ኦቲዝም ነው እና በጣም ነው የሚያሳዝንሽ። ማለት ትናንትና እረፍት ቆይቼ ስገባ አዎ፣ እረፍት ቆይቼ ስገባ በጣም ደስ አለው።
ኦቲዝም ነበር።
በር ላይ ሲያየኝ እየሮጠ መጥቶ አቀፈኝና ሳቀ። በጣም ሳቀና አቀፈኝ።
የኔ ጌታ።
ከዛ እሷ አስቤዛ እንግዛ ብለውኝ ወጡና ኬክ ምናምን ይዘው መጣው። ደስ ሲለው ዝም ብለን የኔ birthday ነው ምናምን ስለው ሳቅና አቀፈኝና በጣም ደስተኛ፣ የተለየ ደስታ በቃና በጣም ደስተኛ ነበር። ከወትሮ መሳቅ መጫወት ማለት ብቻውን መሆን ነው የሚፈልገው። ክላሱ ይገባና መስኮት ምናምን ዝግትግት አድርጎ ጨለማ ላይ ነው የሚቀመጠው ነበር እና ትናንትና ግን በጣም ደስተኛ ነበረ። በጣም አላቅም።
ተቀበረ። አሁን ልጁ መቼ ነው የሞተው?
ገና ልንሄድ ነው አሁን፣ ሂጂና እየወርምሽን አውጪ አለችኝ። ሸኚው አለችኝ።
አዎ ግን አንቺ ግን እዛ ቤት ውስጥ ሆነሽ ልትድኝ አትችይም። መውጣት አለብሽ። ኮንትራትም ከሆንሽ ሀገር
አድርጊያት ልውጣ? እናቴ ነች እኮ፣ እናት ነች፣ እናት ናት። እንዴት አድርጊያት ልውጣ? ብቻዋን ናት፣ ሰው የላትም።
ደግሞ እውነትሽን ነው ማለት ያሳደግሽው ልጅ በዚህ ሰዓት እናትየውን በእንደዚህ አይነት ሁኔታ ጥሎ መሄድ ጭካኔም ነው። ግን አንቺ ስትኖሪ አይደል ሰውን መርዳት የምትችል?
የሰው ለሌሎች ሌሎችን ለመርዳት እኮ እሱ መጀመሪያ ጤነኛ መሆን አለበት። ጤነኛ ሳትሆኚ እንደዚህ ተረብሸሽ አይምሮሽ እንደዚህ ሆኖ
በጣም ያሳዝናል። ሲጨንቀው ማለት ጨንቆት ነበር በጣም ማለት ለመዳን በጣም የሚያሳዝነው። እሺ በቃ ልንሄድ ነው፣ ልንሄድ ነው ሐኪም ቤት።
Autistic ከነበረ አያወራም ነበር ማለት ነው አይደል?
አያወራም ማለት ስሜቱን መግለጽ አልቻለም። እንዲህ ብሎ አንገቱን አቅፎ ነው ጥብቅ አድርጎ አቅፎኝ የነበረው።
አፈር ልብላ።
ከዛ በጣም ደም ወጣው ካፉና ካፍንጫው ደም ወጣው። በጣም ያሳዝናል። ዋካችሁ እህቶች ተጠንቀቁ እሺ፣ ዋካችሁ።
ያሳዝን በእናትሽ በጣም ሰውነቴን ወረረኝ። ኦቲዝም ልጆች ምንም ነገር አያውቁም። ሲያሳዝኑ በጣም በእናትሽ ንጹህ እኮ ናቸው፣ መልአክ ናቸው። በጣም ያሳዝናል። የት ሀገር ነው ውዴ? እዚህ ዱባይ ነው?
Madam. Okay. በቃ ልሄድ ነው። በቃ ሀቡዬ ልንሄድ ነው።
የት ሀገር ነው ውዴ ይሄ የሆነው?
እዚሁ ነኝ፣ እዚሁ ነኝ። ምናልባት ነገ እገባለሁ። እሺ።
የመጣሽ ምን ላይ እንደደረስሽ ንገሪን እሺ።
እሺ፣ እነግራቸዋለሁ። እሺ።
እናቴ አይዞሽ፣ ፈጣሪ ከአንቺ ጋር ይሁን።
አሜን አሜን። እሺ።
በጣም ያሳዝናል።